ሰላም ውድ የቻናላችን ተከታታዮች፣ እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። አስተያየትም ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው ፊልም በ2011 የተለቀቀውን In Time የተባለውን ፊልም ነው። ፊልሙ ሲጀምር የአዲሱን ዓለም ሁኔታ ገጽታ በመዳሰስ ይጀምራል። በአዲሱ ዓለም የወረቀት ገንዘብ አሰራር ሙሉ ለሙሉ ጠፍቶ በምትኩ አዲስ የመገበያያ ገንዘብ ጊዜና ጊዜ ብቻ ሆኖ እናገኘዋለን። በዚህ ዓለም ላይ ሀብታሞች ብዙ ጊዜ የሚቆይ ዕድሜ ስለሚኖራቸው በቶሎ አይሞቱም። በአንጻሩ ደግሞ ድሃው ማህበረሰብ መኖር ከሚገባው ዕድሜ በላይ ጥቂት ቀናቶችን በዚህ ምድር ላይ ለመኖር የሚታገልበትና ተግቶ በመስራት ገንዘብ ማግኘት ግዴታ የሆነበትን ህይወት እናያለን። አንድ ሰው ከተወለደበት ጊዜ ጀምሮ የሚታሰብ 26 ዓመታትን በምድር ላይ በነጻነት መኖር ይችላል። በዚህም ምክንያት በዚህ አዲስ ዓለም ውስጥ በእድሜ የገፉ ሰዎች አይታዩም። ሰዎች ራሳቸውን ከመሞት እንዲጠብቁ ከተፈለገ መንገዱ አንድ ብቻ ነው። እሱም ጠንክሮ መስራትና ገንዘብ ማግኘት ያስፈልጋል። እንደተገኘው ገንዘብ መጠንም የሰዎች የመኖር እድሜ ይጨምራል። በየሰው ሁሉ ክንድ ሰዓት የመሰለ የእድሜ መቁጠሪያ አለ። ይህም የእድሜ መቁጠሪያ በሀብታሞችና በድሃዎች መካከል ያለውን በምድር ላይ የመኖር ቆይታ ጊዜ ለያይቶ ያሳያል። በዚህ ላይ ሀብታም ሰዎች በየቀኑ ድሃ ሰዎች በሚጠቀሙባቸው አስፈላጊ የመገልገያ የዘወትር እቃዎች ላይ ዋጋ ይጨምራሉ። ስለሆነም ሀብታሞች ድሃው ማህበረሰብ በየቀኑ ለፍቶ የሚያገኙትን ገንዘብ እየሰበሰቡ ስለሚወስዱ የድሃዎች የመኖሪያ ጊዜያቸው በጣም ጥቂት ነበር። በዚህ ፊልም መሪ ተዋናይ በድሃው ማህበረሰብ ውስጥ ከኑሮ ጋር እየታገለች የምትኖርና ባለ 50 ዓመት ዕድሜ የሆናት አሁን ግን ህይወቷ ሊያበቃ 3 ቀን የቀራት እናት ስላለችው አንድ ወጣት ነው። ይህ ወጣት ስሙ ዊል ይባላል። ዊል ራሱ ከዚህ ምድር ለመሰናበት የቀረው 24 ሰዓት ብቻ እንደሆነ እጁ ላይ ያለው የዕድሜ መቁጠሪያ ሰዓት ያሳያል። ይህ ማለት በሆነ መንገድ ተጨማሪ ጊዜ ካላገኘ በስተቀር በ24 ሰዓታት ውስጥ ዊል ይሞታል ማለት ነው። የዊል እናት ራሄል ለቀጣዮቹ 2 ቀናት ተግታ ለመስራት እቅድ አውጥታለች። በእቅዷም መሰረት የመጀመሪያው ስራዋ ሰርታ ባገኘችው ገንዘብ ዕዳዋን ለመክፈል ነው። ይሁን እንጂ ራሄል ዕዳዋን ስትከፍል ምንም የመኖሪያ ጊዜ አይቀራትም ነበር። ራሄልም ልጇ የተወሰነ ሰዓት እንዲያበድራት ስለፈለገች ዕዳዋን ከፍላ ስትመለስ እሱ አውቶቡስ ተራ እንዲጠብቃት ጠይቀዋለች። ዊልም ወደ ስራው ሲሄድ ማያ የተባለችው ልጅ በድንገት ያገኛታል። ማያም ዊል ለበጎ አድራጎት ተግባር የ1 ደቂቃ እድሜ እንዲሰጣት ጠይቀዋለች። ዊልም 5 ደቂቃዎች እድሜ ይሰጣታል። ዊል የምትሰራው ፋብሪካ ውስጥ ነው። ፋብሪካው ሰዎች ጠንክረው ከሰሩ በኋላ የሰሩትን ስራ ወደ ማቆያ እድሜ የሚለውጥ ፋብሪካ ነው። ዊል ለሙሉ ቀን ስራ ዛሬ የተከፈለው ክፍያ ከዚህ በፊት እንደተለመደው ክፍያ መጠን አይደለም፣ አነስተኛ ነው። ዊልም ይህ ለምን እንደሆነ አከፋፋዩን ሲጠይቀው አከፋፋዩም ሀብታሞች የቀን ስራ ኮታቸውን ስላሳደጉ እንደሆነና በዚህ ምክንያት ያንን የተለመደውን ክፍያ መክፈል እንደማይቻል ስለነገረው ዊል ተስፋ ቆርጦ ወደ መጠጥ ቤት ይሄዳል። ዊል ሆቴል ቤት የሄደውም አልኮል አጣጩ ጓደኛውን ቦሬልን ለማግኘት ሲል ነው። ቦሬልም ዊል የፈለገውን መጠጥ እንዲጠጣ ጋበዘው። ምክንያቱም የዛን ቀን ሄነሪ የተባለ ሀብታም ሰው እዚያ ሆቴል ቤት ውስጥ መጠጥ ለመጠጣት የሚመጣ ሰው ሁሉ ክፍያውን ሄነሪ እንደሚሸፍን ተናግሮ ስለነበር ነው። ሄነሪ 100 ዓመት ሊያቆየው የሚችል እድሜ እንዳለው ክንዱ ላይ ባለው የመቁጠሪያ ሰዓት ላይ አይተናል በማለት ህዝቡ ሁሉ ተደንቀው ያወሩ ነበር። ዊልም ግራ ተጋባ። ምክንያቱም እንደ ሄነሪ ያለ ሰው ለምን ሰፈር ውስጥ ወዳለ ክለብ እንደሚመጣ አልገባውም። በመሃል ላይ ሆቴል ውስጥ የነበረ አንድ ወንጀለኛ ሄነሪን ለመዝረፍ በአትኩሮ ሲመለከተው ዊል ያያል። ዊልም ሄነሪን ሊያስጠነቅቀው ሄደና ነገረው። ይሁን እንጂ ሄነሪ ከዚያ ሆቴል ቤት ወጥቶ ለመሄድ ፈቃደኛ አልነበረም። ከደቂቃዎች በኋላ የደቂቃ ሰዎች የተባሉ የወንበዴዎች ቡድን በቡድን መሪው አማካኝነት በሆቴሉ ውስጥ ያሉትን ሰዎች በሙሉ በማስፈራራት ማስወጣት ጀመሩ። ነገር ግን ሄነሪ ከሆቴሉ እንዲወጣ ፈቃደኛ አልነበሩም። ዊልም ሄነሪን ሊሰርቁት እንደሆነ ተረዳ። ሁሉም ሰው ከሆቴሉ ሲወጣ ዊል ግን ሄነሪን ለመጠበቅ ሲል ከሆቴሉ አልወጣም ነበር። የደቂቃ ሰዎች መሪ ፎርቲስ ከጋርዶቹ መካከል አንዱን ሄነሪ መጸዳጃ ቤት ባለበት ሰዓት ሄነሪ እንዲያጠቃው ይነግረዋል። ነገር ግን ከዚያ በፊት ዊል ሄነሪን ለማጥቃት የሄደውን guard በፍጥነት በበሩ መትቶ ያባርረዋል። ከዚያ በኋላ ከሄነሪ ጋር ይሸሻሉ። ከዚያም ከአንድ ህንፃ ውስጥ ይደበቃሉ። ሄነሪም ለዊል 105 ዓመቱ እንደሆነ ይነግረዋል። ለረዥም ጊዜ ስለኖረም በቂ ህይወት አሳልፏል። ስለሆነም ከዚህ በኋላ መኖር እንደማይፈልግና ያለምንም ምክንያት ቢሞት ግድ ሳይሰጠው ወደ መጠጥ ቤቱ እንደሄደ ይነግረዋል። ዊል ሄነሪ ስለተናገረው ነገር ሲሰማ ተደነቀ። ምክንያቱም ዊል በየቀኑ ህይወትን ለማኖር የሚታገልበት አስቂኝ የህይወት ድራማ እንደሆነ በማወቁ ነበር። ሄነሪም ለዊል በዚህ ምድር ላይ ለሁሉም ሰው የሚበቃ በቂ እድሜ እንዳለ፣ ነገር ግን ጥቂት ስግብግብ ሀብታምና ሀያላን ሰዎች ለራሳቸው ጥቅም ሲሉ ጊዜውን ሰብስበው እንደያዙት ይነግረዋል። ዊልም ይህንን በመስማቱ በጣም ደነገጠ፣ ተናደደም። ይሁን እንጂ ዊል ማድረግ የሚችለው ምንም ነገር አልነበረም። በማግስቱ ጠዋት ሄነሪ ከእንቅልፉ ሲነቃ ዊል አጠገቡ ተኝቶ ነበር። ሄነሪም ዊል ከእንቅልፉ ሳይነቃ ለራሱ 5 ደቂቃ ብቻ አስቀርቶ ለዊል ሁሉንም ሰዓት ይሰጠዋል። ከትንሽ ቆይታ በኋላ ዊል ከእንቅልፉ ሲነቃ ከ100 ዓመት በላይ ዕድሜ በክንዱ ላይ አየ። ይህንንም ሲያይ ዊል በጣም ደነገጠ። ሄነሪ ግን በአጠገቡ አልነበረም። ዊል ከተኛበት ተነሳና ሄነሪን ማፈላለግ ጀመረ። ሄነሪም በአቅራቢያው በሚገኝ ድልድይ ላይ ተቀምጦ ነበር። ሄነሪም ሰዓቱ ማለቁን ስላወቀ በራሱ ጊዜ ከድልድዩ ላይ ተንከባሎ ውሃ ውስጥ ይገባል። ከዚያ በኋላ ዊል ጓደኛው ቦሬልን ለማግኘት ይሄዳል። ዊልም ስለ ሄነሪ የተፈጠረውን ነገር በሙሉ ይነግረዋል። ከዚያም በኋላ ለጓደኛው ለቦሬል ትንሽ እድሜ ሰጥቶት ወጥቶ ይሄዳል። ዊል ከዚህ በኋላ ምንም ስራ መስራት አይጠበቅበትም። ምክንያቱም ዊል አሁን በቂ የመኖሪያ እድሜ ያለው ሀብታም ሰው ሆኗል። ይሁን እንጂ ዊል የሚፈልገው በሀብታሞችና በድሃዎች መካከል ያለውን ትልቅ የጊዜ ልዩነት በማስወገድ እኩልነትን ማስፈን ነው። የዊል ጓደኛ ቦሬልም ዊል ከሄደ በኋላ ወደ መጠጥ ቤት ይሄዳል። በሌላ በኩል ፊልሙ የሚያሳየን ላለፉት 2 ቀናት ጠንክራ ስትሰራ የነበረችው ራይል በመጨረሻም ብድሯን ከፍላ ወደ አውቶቡስ ማቆሚያ ትሄዳለች። ነገር ግን አውቶቡሱ ውስጥ ለመሳፈር በቂ ጊዜ እንደሌላት ትገነዝባለች። ዊልም ጋር በሰዓቱ ለመድረስ መሮጥ ትጀምራለች። በመጨረሻ ግን ሁለቱ ሲገናኙ ራይል ሰዓቷ ስላለቀ ዊል እጅ ላይ ትሞታለች። ከዚያም ዊል ስቅስቅ ብሎ ያለቅሳል። በሰከንዶች መካከል መዳን ይችል የነበረው የእናቱ ሞት ማዳን ባለመቻሉ ዊል ሁኔታውን እያሰበ መሪር ለቅሶ አለቀሰ። በቀጣዩም ጊዜ ጠባቂ በመባል የሚታወቁት የከተማው ፖሊሶች በወንዙ ውስጥ ያለውን የሄነሪን አስክሬን ያገኙታል። ክንዱ ላይ ያለውን ሰዓት መሰል ነገር በማየት ጊዜውን እንደጨረሰ ሲረዱ ጊዜው ተዘርፎ እንደሆነ ይጠረጥራሉ። ከዛ በኋላ የሰዓት ጠባቂዎች አዛዥ ሬመንድና የእሱ ምክትል ያገር ጉዳዩን ትኩረት ሰጥተው መመርመር ይጀምራሉ። በሌላ በኩል ዊል አሁን ሀብታም ሆኗል። ስለሆነም ለራሱ መኪናና ልብስ ገዛ። የሀብታሞችንና የድሃዎችን መለያ ድንበር አቋርጦም አዲስ ግሪኒች ወደሚባል ልዩ ሰፈር ሄደ። ዊልም አዲሱን አካባቢ እያየ ተደነቀ። በሀሳቡም ከራሱ ከኖረበት አካባቢ ጋር ማስተያየትና ማወዳደር ይጀምራል። ዊል ከሀብታሞች ሰፈር ከደረሰ በኋላ መኪናውን አቁሞ በእግሩ እየሮጠ ከቦታ ወደ ቦታ መንቀሳቀስ ጀመረ። ግን ብዙም ሳይቆይ በዙሪያው ያሉትን ሰዎች አየ። ሀብታሞችም ቀስ ብለው እየተራመዱ እንደሚሄዱ ተገነዘበ። ምሽት ላይ አንድ የተንደላቀቀ ሆቴል ውስጥ ያድራል እና በሕይወቱ ውስጥ ለመጀመሪያ ጊዜ ውድ ልብስ ለበሰ። ጥሩ ቁርስም በላ። በኋላም ሂሳብ ሲከፍል የሳምንት መኖሪያ ጊዜ tip ለአስተናጋጇ ይሰጣታል። አስተናጋጇም ዊል ከሌሎች ሰዎች ጋር ሲወዳደር እሱ ቀልጣፋና ፈጣን እንደሆነ ትነግረዋለች። ይህ በእንዲህ እንዳለ የጊዜ ጠባቂ ፖሊሶቹ ከሄነሪ ሞት በፊት ዊልና ሄነሪ አብረው እንደነበሩ የሚያሳይ ምስል ያገኛሉ። ከዚያም ባገኙት መረጃ አጥብቀው መመርመር ይጀምራሉ። ሬመንድም የዊልን አባት በአዲስ ግሪንዊች ከተማ ውስጥ እንደሚያውቀው ያስታውሳል። በሌላ ትዕይንት ዊል በሕይወቱ ለመጀመሪያ ጊዜ ቁማር ለመጫወት ወደ አንድ ቦታ ይገባል። ፊሊፔ የተባለ ቢሊዮነር እዚያ ቁማር ለመጫወት ተገኝቶ ነበር። ዊልና ፊሊፔም እርስ በርስ መጫወት ይጀምራሉ። ዊል የመጀመሪያዎቹን ጥቂት ዙሮች ያሸንፋል። ነገር ግን ፊሊፔ አሁንም ብዙ ሰዓት አለው። ዊል ከቢሊዮነሩ ጋር ተጨማሪ ዙሮችን ካሸነፈ በኋላ የዊል ሰዓት ከ200 ዓመት ዕድሜ በላይ ይሆናል። ፊሊፔ በሀብታሞችና በድሆች መካከል ያለው ልዩነት ተፈጥሯዊ እንደሆነ ለዊል ይነግረዋል። ይህንን እያወሩ ዊል ለቀጣዩ ዙር ጊዜውን በሙሉ አስይዞ በመጫወቱ አሁን 30 ሰከንድ ብቻ ቀርቶታል። በዚህ ጊዜ ግጥሚያውን የሚመለከቱ ሰዎች ዊልን በሚያዩበት ጊዜ ደንግጠው መናገር እንኳን ያቅታቸዋል። ይሁን እንጂ ዊል እንደገና አስደናቂ አሸናነፍ ያሸንፋል። አሁን ዊል ያሸነፈው ግን ከ1000 ዓመት በላይ ጊዜ ነበር። ፊሊፔም በዊል ችሎታ በጣም ይደነቃል። ፊሊፔ እየተጫወተ ሳለ ዊል ሲልቪያ የተባለችው ልጁን ዊል ሲያያት እንደነበር ስለተረዳ ሁለቱን ፊሊፔ ያስተዋውቃቸዋል። ቢሊዮነሩም በመኖሪያ ቤታቸው በሚደረገው ድግስ ላይ ዊልን ይጋብዘዋል። ዊልም ሌላ አዲስ መኪና ገዝቶ ፊሊፔ ወዳዘጋጀው ድግስ ይሄዳል። እዚያ ካሉ ሰዎች መካከልም ዊል አንዳቸውንም ስለማያውቃቸው ወጣ ብሎ መዘዋወር ይጀምራል። ከጥቂት ቆይታ በኋላ ሲልቪያ ወደ እሱ መጥታ ማውራት ይጀምራሉ። ብዙ ካወሩ በኋላ አብሮ መደነስ ይጀምራሉ። ሲልቪያ ምንም ዓላማ ወይም ምኞት የሌላት ሴት ስለሆነች ሕይወቷ ትርጉም እንደሌለው ሆኖ እንደሚሰማት ትነግረዋለች። ከዚያም ድግሱን ትቶ በአቅራቢያ ወዳለው የባህር ዳርቻ ለመሄድ ይወስናሉ። የተወሰነ ጊዜ ከዋኙ በኋላ ወደ ቤታቸው ይመለሳሉ። ቤት ሲመለሱም የጊዜ ጠባቂ ፖሊሶች ዊልን ቆሞ ሲጠብቁት ማየታቸው እነ ዊል ይገረማሉ። የፖሊሶች አለቃ ሬመንድ ዊልን ይዞት ወደ አንድ ክፍል ሄደ። ዊልም ችግሩ የእድሜው ጉዳይ እንደሆነ ስለገባው 1000 ዕድሜ እንዴት ሊያገኝ እንደቻለ ለማስረዳት ይሞክራል። ይሁን እንጂ ሬመንድ ታሪኩን ስላላመነ የዊልን ሰዓት ከእጁ ላይ ይወስድበትና ዊልን ያስረዋል። ዊልም ጥበብ በተሞላው መልኩ ሰዓት ጠባቂ ፖሊሶችን አጥቅቶ ያመልጣል። ከዚያም ዊል ሲልቪያን ልክ እሱ እንዳገታት አድርጎ ይወስዳታል። ዊልና ሲልቪያ መኪና ውስጥ ገብተው ይሄዳሉ። ነገር ግን ከኋላቸው የሰዓት ጠባቂ ፖሊሶች እየተከተሏቸው ነበር። ይሁን እንጂ እነ ዊልና ሲልቪያ ፖሊሶቹ እየተከተሏቸው እንደሆነ ሲያውቁ ድልድይ ስር ተደብቀው ያመልጧቸዋል። ጠዋት ላይ ዊልና ሲልቪያ በዋናው መንገድ ላይ እየነዱ ሲሄዱ የመኪና አደጋ ይደርስባቸዋል። ፎርቲስና ቡድኑም በአደጋው ቦታ አገኟቸው። 30 ደቂቃ ብቻ አስቀርተውም የሲልቪያን ሰዓት በሙሉ ወስደውታል።
ዊልና ሲልቪያ አይምሯቸውን ስተው ከወደቁበት በሚነቁበት ጊዜ ዊል የሲልቪያን ሰዓት አይቶ ትንሽ ደቂቃ እድሜ ከሱ ቀንሶ ይሰጣታል። ከዚያም ዊል አንድ ቀን ወይም 2 ቀን እንዲያበድረው ወደ ቦሬል ቤት ይሄዳል። ነገር ግን ቦታው ላይ ሲደርሱ ቦሬል እንደሞተና የሞተበትን ምክንያት በአልኮል መመረዝ እንደሆነ ይነግሩታል። ከዚያም ዊልና ሲልቪያ ወደ ሱቅ ሄደው የሲልቪያን የጆሮ ጌጥ ለተጨማሪ 2 ቀናት መኖሪያ ይሸጧቸዋል። ዊልም ሬመንድ ጋር በመደወል የእሱን 1000 ዕድሜ ለከተማው ሰዎች ሁሉ እንዲያከፋፍላቸው ስለሚፈልግ የ1000 ዓመት ዕድሜውን መልሶ እንዲሰጠው ይጠይቀዋል። ሬመንድ ይህንን ካደረገ በምላሹ ሲልቪያን እንደሚለቃት ይነግረዋል። በምሽት ዊልና ሲልቪያ አፓርትመንታቸው ላይ እንዳሉ ዊል በቅርቡ ስለሞተችው እናቱ እንዲሁም በጊዜ ቁማር ስለሚጫወተውና ሀብቱን ለሕዝቡ ያካፍል ስለነበረው አባቱ ታሪክ ይነግራታል። ይህንንም ሲያወሩ ሁለቱ ዊልና ሲልቪያ እየተግባቡ መጡ። አሁን በቀጣዩ ቀን ነው። ነገር ግን ፊሊፔ አሁንም ድረስ ዊል በሬመንድ በኩል ያቀረበውን ስምምነት አልተቀበለውም። በእርግጥ ሲልቪያ አባቷ ጨካኝ እንደሆነና ለስምምነቱን ፈቃደኛ እንደማይሆን ታውቃለች። ፊሊፔ ሰዓቱን ለመስጠት አልፈለገም፣ ምክንያቱም እሱ ጨካኝ ሰው ነው። ዊልም ይህንን ሲረዳ ሲልቪያ ወደ ቤተሰቦቿ እንድትመለስ ጠይቃታል። ወደ ህዝብ ስልክ መደወያ ቦታ ወስዷትም ሽጉጥ አውጥቶ እንደ መሰናበቻ ወጥቶ ይሰጣታል። ሁለቱ ከመለያየታቸው በፊት በፍቅር ይሳሳማሉ። ሲልቪያም ወደ ስልክ መደወያው ቦታ ሄዳ ለአባቷ ስልክ ትደውላለች። ዊልም ወደ በሌላ መንገድ ሲሄድ ሬመንድ ወደ ዊል ሲመጣ ሲልቪያ ቀድማ ስለተመለከተችው ሬመንድ ተኩሶ ዊል ላይ አደጋ ከማድረሱ በፊት እሷ ቀድማ ሽጉጥ በመተኮስ ዊልን ከሬመንድ ታድነዋለች። ዊልም ሬመንድ እንዳይሞት ከራሱ ላይ ቀንሶ ትንሽ ጊዜ ይሰጠዋል። ከዚያም ዊልና ሲልቪያ የፖሊስ መኪናውን ይዘው ይሄዳሉ። ይህም ድርጊታቸው በቴሌቪዥን ዜና መልክ ለህዝቡ ሁሉ ይሰራጫል። ዊልም ሲልቪያ ለምን ከሬመንድ እንዳዳነችው ይጠይቃታል። ሲልቪያም ወደዚያ አሰልቺ ህይወቷ መመለስ እንደማትፈልግ ትነግረዋለች። በሌላ በኩል ፊሊፔ ከስራ ባልደረቦች ጋር በቢሮ ውስጥ ነው። ፊሊፔም ዊል የሚፈልገውን የ1000 ዓመት ጊዜ ለህዝቡ ካከፋፈለ ሀብታሞች ከድሃዎች የሚያገኙትን ጊዜ እንደሚያጡ ያውቃል። ፊሊፔም በልጁ ህይወትና በንግድ ስራው ውጥረት ውስጥ ገብቷል። ከልጁ ይልቅ ስራውን እንደሚመርጥና ባልደረቦቹም ዊል ያለውን ጊዜ ለድሃው ህዝብ እንደማያከፋፍለው እየደጋገመ ይነግራቸዋል። አሁን ዊልና ሲልቪያ ለድሃው ህዝብ የሚፈልጉትን ጊዜ ለመስጠት ሲሉ ራሳቸውን አደጋ ላይ ለመጣል ዝግጁ ሆነዋል። የጊዜ ብድር መስጫ ተቋሙንም ዘርፈው የሰዓት መሳሪያውን ለህዝቡ ያሰራጫሉ። ይህ በእንዲህ እንዳለ ፎርቴስ የዊልና የሲልቪያን ምስል ያለበትን ማስታወቂያ ሰሌዳ ያያል። ማስታወቂያው የሚለውም ዊልና ሲልቪያን የያዘ ሰው 10 ዓመት የሚቆይ ዕድሜ እንደሚሰጠው የሚያብራራ ነው። ምሽት ላይ ዊልና ሲልቪያ በሆቴላቸው ውስጥ እንዳሉ የሰዓት ጠባቂ ፖሊሶች ይመጣሉ። በዚህን ጊዜ ዊልና ሲልቪያ በመስኮት ዘሎ ያመልጣሉ። ሬመንድም ይከተላቸዋል። ሮጠውም አውቶቡስ ውስጥ ተሳፍሮ በመሄድ እነ ሬመንድን ያመልጧቸዋል። በተመሳሳይ ጊዜ ፎርቲስ ሁለቱ የነበሩበትን ቦታ አውቆ ይሄድና ይይዛቸዋል። ፎርቲስም ዊልን የእጅ ጥንካሬ ግጥሚያ እንዲገጥመው ዊልን ይጋብዘዋል። በዚህን ጊዜ መጀመሪያ ፎርቲስ ያሸነፈ ቢመስልም በመጨረሻ ዊል ግን ያሸንፈውና ስልት በተሞላበት መንገድ የፎርቲስን ጋርዶች በሙሉ ይገላቸዋል። ከዚያም የፎርቲስን ጊዜ ሁሉ ከፎርቲስ ክንድ ላይ ወደ ራሱ አስተላልፎ ፎርቲስን ይገለዋል። በኋላም ዊልና ሲልቪያ ወደ ህንፃው ጣሪያ ይሄዳሉ። ህንፃው ላይም ሆነው በሚመለከቱበት ጊዜ የሸቀጥ ዋጋ እየጨመረ የሚሄዱን ይመለከታሉ። ምክንያቱም በእነሱ ዝርፊያ ምክንያት በሀብታሞችና በድሆች መካከል ያለው ልዩነት ተጠብቆ እንዲቆይ ለማድረግ የግድ የዋጋ ጭማሪ እያደረጉ ስለነበር ነው። ዊልና ሲልቪያ 1 ሚሊዮን ዕድሜ ካልሆነ በስተቀር እንደዚህ ያለ ትንሽ ስርቆት በህዝቡ ዘንድ ምንም አይነት ለውጥ እንደማያመጣ ተረድቷል። በቀጣዩ ቀን ፊሊፔ ከጠባቂዎች ጋር ወደ አንድ ቦታ እየሄደ ነው። ሲልቪያም የነ ፊሊፒን ትኩረት በመሳብ ዊል በቀላሉ ፊሊፔን እንዲያግተው ትረዳዋለች። ከዚያም 1 ሚሊዮን ዓመት ያለበትን የጊዜ ማጠራቀሚያ መሳሪያ ወዳለበት ቢሮ ይሄዳሉ። ዊልና ሲልቪያም 1 ሚሊዮን ዕድሜ ማጠራቀሚያ ማሽን ከተቀመጠበት ቢሮ በማንሳት ይዘውት ይሄዳሉ። ይሁን እንጂ የሰዓት ጠባቂ ፖሊሶች መንገድ ዘግተው እየጠበቋቸው ነበር። ከፖሊሶችም ጋር የተወሰነ የተኩስ ልውውጥ ቢኖርም ዊልና ሲልቪያ ምንም ጉዳት ሳይደርስባቸው አልፈዋቸው ይሄዳሉ። ወደ ከተማውም ሲደርሱ ሬይመንድ ደረሰባቸውና በመኪናው ገጭቶ የእነሱን መኪና ለማስቆም ይሞክራል። ዊልም ከመኪናው ፈጥኖ በመውረድ የጊዜ ማጠራቀሚያ ማሽኑን ለማያ ይሰጣትና በማሽኑ ውስጥ ያለውን እድሜ ለሁሉም ሰው እንድታከፋፍለው አስረድቶ ሰጥቶ በድጋሚ ወደ መኪናቸው ገብተው ይሄዳሉ። ዊል በፍጥነት እየነዳ መሄድ ይጀምራል። እነ ሬመንድ ግን አሁንም እየተከተሏቸው ነው። መኪናቸውንም ፍጥነት ጨምረው እየነዱ ሳሉ ከመንገዱ መሀል ላይ በመጋጨቱ ምክንያት መኪናው ስለቆመ ዊልና ሲልቪያ በነ ሬመንድ ይያዛሉ። ሬመንድ ዊልና ሲልቪያን አስገብቶ ከማሰሩ በፊት እሱ ራሱ ከድህነት ለማምለጥ ብዙ እንደሰራ፣ ይሁን እንጂ በድሃዎችና በሀብታሞች መካከል ያለው ልዩነት ሁልጊዜም መጠበቅ አለበት ብሎ እንደሚያምን ይነግራቸዋል። ይህንንም እየተናገረ ሳለ የሬመንድ ሰዓት በድንገት ስላለቀ ሬመንድ ሞተ። ዊልና ሲልቪያም ክንዳቸውን በሚያዩበት ጊዜ እነሱ ራሳቸው ትንሽ ሰዓት እንደቀራቸው ስላወቁ በፍጥነት ከሬመንድ መኪና ላይ አንድ ተጨማሪ ቀን አግኝተው ይወስዳሉ። በመጨረሻ ትዕይንትም ተጨማሪ facility ዎች ለመፈለግ ወደ ኒው ግሪንዊች ለመድረስ የከተማው ሰዎች ድንበሩን አቋርጠው ይሄዳሉ።
በሰሩትም ስራ የተደሰቱት ዊልና ሲልቪያ የቀጣዩን የዝርፊያ ስልታቸውን ለመቀየስ ከጊዜ ባንክ ፊት ለፊት ዝግጅት ሲያደርጉ ያሳየንና ፊልሙ ያልቃል። ውድ የቻናላችን ተከታታዮች፣ ቪዲዮው ከተመቻችሁ like ማድረጋችሁ እንዳትረሱ።